የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በቅርቡ ከኤርትራ ቴሌቪዥን ጋር በነበራቸው ቆይታ ስለ ኢትዮጵያ ብዙ ጉዳዮችን አንስተው ነበር። ስለ ኢትዮጵያ ውስጣዊ ግጭቶች፣ ስለ ኢትዮጵያና ሶማሊያ ዲፕሎማሲያዊ ውጥረትና ቀጠናዊ ስጋት እንዲሁም አገራቸው ከሶማሊያና ከግብጽ ጋር ስለፈጠረችው የሶስትዮሽ ጥምረት ተጠይቀው ሰፊ ማብራሪያ ሰጥተዋል። ስለ ሶስትዮሹ ጥምረት በመግለጽ የጀመሩት አቶ ኢሳያስ ከግብፅና ከሶማሊያ ጋር የፈጠርነው ግንባር ጸረ ኢትዮጵያ አይደለም ብለዋል። ከግብፅና ከሶማሊያ ጋር የፈጠሩት ግንኙነት በኢትዮጵያ ላይ ያተኮረ ግንባር ለመፍጠር የታለመ ነው መባሉ ፍጹም የተሳሳተ ብሎም ሆን ተብሎ ነገር ለመጠምዘዝ የተፈጠረ መሆኑን ተከራክረዋል። የሶስትዮሹ ስብሰባ ከበስተጀርባው አንዳችም ድብቅ አጀንዳ የለም። እኛ ወደ ግብጽ ጉብኝት እንደምናደርገው ሁሉ የግብጽ ባለስልጣናትም እኛን መጎብኘታቸውን እንዲሁም በቀጠናዊ ጸጥታና መረጋጋት መወያየታችን አዲስ ነገር አይደለም በማለት የተናገሩት ኢሳያስ ጉዳዩ ተካብዶ መታየት እንደማይኖርበት ነው የገለጹ። እሳቸው ይህንን ሲሉ ግን አንድ የግብጽ ፕሬዝዳንት በታሪክ ለመጀመሪያ ጊዜ የአስመራ መሬት መርገጡን ለማስታወስ የፈለጉ አይመስሉም ነበር። እሳቸው ግን በዚህ ገለጻቸው ከግብፅም አልፈው ሳውዲ አረቢያም ቢሆን በአፍሪካ ቀንድ ጉዳይ ያገባታል ባይ ናቸው። በተቻለ መጠን ኢትዮጵያን የሚያናድድ ጉዳይ ማንሳት የመረጡት ፕሬዝዳንቱ ምንም ባልተጠየቁት ጉዳይ በቀጥታ የአባይ ወንዝ ጂኦፖለቲካን ሲያቦኩና ሲጋግሩም ተደምጠዋል። እንደ አውሮፓውያን አቆጣጠር በ1993 ከሟቹ የቀድሞ ጠቅላይ ሚኒስትር ከመለስ ዜናዊ ጋር ለአፍሪካ ሕብረት ስብሰባ ግብጽ ተጉዘው እንደነበረ የጠቀሱት ኢሳያስ በጊዜው መለስ ለካይሮ ባለስልጣናት ስለ አባይ ጉዳይ ላንሳላቸው እንዴ ብለው ሐሳብ ጠይቀዋቸው እንደነበር ተናግረዋል። የመጣነው ለአፍሪካ ሕብረት ስብሰባ በመሆኑና የሚቀድሙ ብዙ ጉዳዮች ስላሉ አሁን የአባይን ጉዳይ ማንሳቱ አስፈላጊ እንዳልነበር ለመለስ ነገርኳቸው ሲሉም ኢሳያስ ትዝታቸውን ይተርካሉ። ሆኖም ከሰዓት በኋላ በነበረው የስብሰባ ክፍለ ጊዜ ላይ መለስን ተበሳጭተው እንዳገኟቸው፣ ይህም የሆነው የእሳቸውን ምክር ወደ ጎን ብለው የግብጽ ባለስልጣናትን በአባይ ጉዳይ ለማናገር ሲሞክሩ የሚያናድድ ምላሽ ስላጋጠማቸው እንደነበር ይገልጻሉ። መለስ በጊዜው በቁጣና ንዴት ተውጠው እነዚህን ግብጾች ማን እንደሆንኩ አሳያቸዋለሁ፣ ልክ አስገብቼ አንበረክካቸዋለሁ በማለት ተናግረው ነበር ሲሉም ይጠቅሳሉ። በአባይ ጉዳይ ከዚያ ወዲህ በግብፅና በኢትዮጵያ መካከል የተፈጠሩ ውዝግቦች በሙሉ የዚያች አጋጣሚ ውጤት እንደሆኑ ነው ኢሳያስ የተናገሩት። አፄ ኃይለሥላሴ ከረዥም ዓመታት በፊት ያስጠኑት ፕሮጀክት መሆኑ የሚነገርለትን የግንባታ ማስጀመሪያውን የመሰረት ድንጋይ ማስቀመጥ በመለስ ዜናዊ የተከወነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መለስ በዚያ የካይሮ ስብሰባ በግብጾች የገጠማቸውን የሚያናድድ አጋጣሚን ለመበቀል ብለው ያስጀመሩት እንደሆነ አድርጎም ነው ኢሳያስ የሚናገሩት። ኢትዮጵያ ከፕሮጀክቱ በትክክል ለመጠቀም ብላ ወይም የኢነርጂ እጥረት ችግር አንገብጋቢ ሆኖባት አይደለም ይህንን ግድብ የምትሰራው የሚል ሐሳብ ያነሱት ፕሬዝዳንት ኢሳያስ ከዚያ ይልቅ በሌሎች በቀጠናው የራሳቸውን ፍላጎት ለመጫን በሚፈልጉ አካላት ተገፋፍታ ነው ከግብፅና ከሱዳን ጋር ሊያጋጭና ሊያዋጋ የሚችል ፕሮጀክት የጀመረችው ይላሉ። ሆን ብለውና አስበው ኢትዮጵያውያንን ለማስቆጣት በሚችል ሁኔታ የታላቁ ህዳሴ ግድብን ግንባታ ሲያጣጥሉት የታዩት ኢሳያስ ወደ ተጠየቁበት ጉዳይ በመመለስ የሶስትዮሹ የአስመራ ስምምነት በኢትዮጵያ ላይ የተሸረበ የጠላትነት ሴራ አለመሆኑን ተደጋግመው ሲናገሩ ተደምጠዋል። ኢሳያስ በቅርቡ በኤርትራ ቴሌቪዥን ባደረጉት ቆይታ የራሳቸውን ተሰሚነት ለማጉላትና ጥፋተኛ ላለመባል ሌላውን አካል ብዙ ርቀት ሄደው እንደሚወቅሱና እንደሚወነጅሉ ታይተዋል። ቂም የያዙበትን አካል ለመበቀል ከ20 ዓመታት በላይ ሲጠብቁ መኖራቸውን የትግራይ ጦርነት ምሳሌ እየተደረገ ይነገራል። አሁን ደግሞ የተጣሉትን ወይም የተቀያየሙትን ወገን ለመጉዳት የፈለገውን ነገር እስከ ማድረግ እንደሚሄዱ የሰሞኑ ቃለመጠይቃቸው ማመላከቱም ይነሳል። በኢትዮጵያ የፖለቲካ ለውጥ የመጣበት ሰሞን ከጠቅላይ ሚኒስትር አብይ አህመድ ጋር ሆነው የጎበኙትን ግድብ ዛሬ ግብፅና ሱዳንን ለመጉዳት የተጀመረ ነው ብለው የጠሩት ነገሩ ሊኖረው የሚችለውን ፖለቲካዊ ትርፍና ኪሳራ በደንብ አስልተው እንደሆነ ይገመታል። እሳቸው ከዚህም አልፈው ግን ሲጠሏቸው የኖሩትን የህወሓት ሰዎች አጋር ለማድረግ ስለመከጀላቸውም ነው በቃለ መጠይቁ ወቅት ሲናገሩ የተደመጠው። ኤርትራ የኢትዮጵያ ድንበርን ተሻግራ መሬት ወራለች፣ እንዲሁም የሰብአዊ መብት ጥሰት ፈጽማለች መባሉን ሐሰተኛ ፕሮፓጋንዳ ብለው የፈረጁት ኢሳያስ ለኢትዮጵያ ግጭት መቆምና ዘላቂ ሰላም መስፈን የፕሪቶሪያን ስምምነት መተግበር ነው መፍትሄው ብለው ሲናገሩም ተደምጠዋል። ግጭት አንፈልግም የሚለውን ጉዳይ ደጋግመው ያነሱት ኢሳያስ ያለፈው 50 ዓመት ልምድ እንዳስተማራቸው በመጠቆም ከትግራይ ጋር መልካም ጉርብትና መፍጠር እንደሚበጅም ተናግረዋል።